በስራው ያስደነቀኝ፣ በስራው ያነቃቃኝ፣ በስራው ያስደሰተኝ ንጉሴን ባረኩ።
መዝሙር በቅንፍ 19። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁ እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። አሜን።
እግዚአብሔር ሆይ ስራ ግሩምና ድንቅ ነው፣ ዘምሬ የማልጨርሰው ስራህ ግሩምና ድንቅ ነው።
አንዳንድ ድምፆችን ማምለጥ አይቻልም። ዛሬ በተለይ ከሁሉም የሚበልጥ የማያመልጡትን ድምፅ በሚመለከት ነው የምንነጋገረው። ቀደም ብዬ በጸሎት ስፍራ 14ቱንም ቁጥር አንብቤ ያለሁ መዝሙር ምዕራፍ 19 ከ1 እስከ 14። ይሄ 14 ቁጥር አንድ ሐሳብ አለው። ራሱን በፍጥረተ ዓለሙ ሳያሰልስ የገለጠ ጌታ ግሩም ድንቅ በሆነው ቃሉ ዓይንን ሲያበራ ስውር ግልጽ ኃጢአቴን ይቅር ብለህ ኑሮዬን አጣፍተው የሚል ምላሽ እንሰጣለን። 14ቱ ቁጥር ይህንን ነው የሚናገረው። ራሱን በፍጥረተ ዓለሙ ያለምንም ማሰለስ የገለጠ ጌታ ግሩም ድንቅ በሆነው ቃሉ ዓይንን ሲያበራ ስውር ግልጥ ኃጢአቴን ይቅር ብለህ አቤቱ ኑሮዬን አጣፍተው የሚል ምላሽ እንሰጣለን። በእርግጥ ይሄ ነገር ከተነገረ መሰማት አለበት የምንላቸው በርካታ ነገሮች አሉ። ጥቂት ምሳሌዎችን ላንሳ። እንደ ህዝብ እናውራ። አሜሪካን እንደሚኖርም ህዝብ እናውራ። በዜና አውታሮች አዋጅ ይነገራል። የተፈጥሮ አደጋ ክስተት መከላከያዎች፣ የሽሽት ማስታወቂያዎች በጡሩምባም ታጅበው በአካባቢ አንዳንድ ጊዜ ስላላጋጠመን ይሆናል እንጂ በየአካባቢው የሚሰሙ ትልልቅ ጡሩምባዎች ሁሉ አሉ። በየሰፈሩ በጣም በኃይል የሚጮሁ ድንገተኛ ሀገር አቀፍ ክስተት ሲደረግ ስለዚህ ይሰማል። እንደ ሰራተኛ በየመስሪያ ቤቶቻችን ፖሊሲ ለውጥ ሲኖር፣ የአለቃ ሹምሽር ሲኖር፣ የ schedule መለዋወጥ ሲኖር እንደሱ እንደሱ አይነት ነገር በሀገራችን በሰሌዳ ላይ ይለጠፋል። እዚህ ደግሞ በየኢሜሎቻችን or በየስልካችን text ይደርሰናል። አውሮፕላን ላይ ብንወጣ እንደ ተሳፋሪዎች ከበረራ ክፍል የሚነገር ማስታወቂያ በጥሞና እንድትሰሙ እናሳስባለን። አንዳንድ ጊዜ ደግሞ በጣም ረጋ ብሎ ነው የሚናገረው፣ በጣም በደንብ እንድንሰማ። የምንበረው በከፍታ 34 ጫማ ላይ ነው። እዚህ ጊዜ ቀበቶቻችሁን ታስሩ እናሳስባለን። ምድር ለቀን የምንሄድበትን ከፍታ እያሳወቅኳችሁ ምናምን ብሎ በ Ethiopian Airlines በእንግሊዝኛም በሚያውቁት መናገር ይቻላል። እንደሱ ሁሉ ይነገረናል። እነዚህን ድምፆች መንግስት ሲናገር አልሰማሁም ማለት ዋጋ ያስከፍላል። መዓቱ በመጣ ጊዜ የመስሪያ ቤት አለቆች ሲናገሩ አልሰማሁም ማለት ዋጋ ያስከፍላል። የአውሮፕላን በረራ ክፍል የተናገሩትን ማስታወቂያ አለመስማት ድንገት አደጋ ቢከሰት ዋጋ ያስከፍላል። በጣም ከሁሉም ይበልጥ የሁሉ ፈጣሪ እግዚአብሔር ሲናገር አልሰማሁም ማለት የበለጠ ዋጋ በቋሚነት ያስከፍላል። እሱ ደግሞ ግን ትልቁ ጥያቄ እግዚአብሔር ተናግሯል ወይ የሚለው ጥያቄ ነው። በእርግጥ እግዚአብሔር ተናግሯል የምንለውን ነገር የምንስማማበት ነገር ከሆነ ይሄ ድምፅ ከሁሉም ድምጾች በበለጠ ሁኔታ መሰማት ያለበት ድምፅ ነው፣ የእግዚአብሔር ነውና። ግን እግዚአብሔር እንዴት ተናገረ? ለማን ተናገረ? መቼ ተናገረ? እግዚአብሔር እንደተናገረ ባወቅንበትስ ጊዜ ምን አይነት ምላሽ ነው የምንሰጠው? እግዚአብሔር በሁለት አይነት መንገድ ተናግሯል። አጠቃላይ በሆነ አይነት መልኩ ባለፈው ሳምንት ስለ ኢዮብ ከተገለጠው በላይ በሚል ርዕስ ወንድማችን ወንዴ ባቀረበበት ጊዜ ተናግሯል። ያንን ልዩ ልዩ አይነት ድንቅ ተአምራቶችን ልዩ ልዩ አይነት ነገር በማድረግ ተናግሯል እግዚአብሔር። በዚህ ክፍል ግን በመዝሙር ምዕራፍ 18 በነባሩ ትርጉም በቅንፍ 19 በገጽ 440 ላይ ባለው መሰረት ነው የምንነጋገረው። የመጀመሪያው ነጥብ እግዚአብሔር የተናገረበትን ነገር የምናየው ከቁጥር 1 እስከ 6 ባለው ቁጥር እግዚአብሔር ግርማዊ አቅሙን በአጥናፈ ዓለሙ ሳያሰልስ ገልጧል። እግዚአብሔር እሱ እግዚአብሔር የሆነ ግርማዊ የሆነ ክብሩን በአጥናፈ ዓለሙ ሳያሰልስ ገልጧል ነው የሚለን በአንድ ቃል። ይሄ የማያመልጡት አንደኛው ድምፅ ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል የሚለው በአንድ ሐሳብ ሰማይ የእግዚአብሔርን ግርማዊ አቅም መናገሪያ ነው ማለት ነው። ቀን ለቀን ነገርን ታወጣለች፣ ሌሊትም ሌሊት እውቀትን ትናገራለች የሚለው የማያቋርጥ ንግግር ነው። ይሄ ንግግር ማለቱ ነው። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፅ አልባ ንግግር ነው ማለት ነው። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ድረስ ወጣ ሲል ሁሉ ጋር ደራሽ የሆነ ንግግር ነው ማለቱ ነው። በእነርሱም ውስጥ የፀሐይን ድንኳን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። ፈንጠዝያ በስነ ፍጥረት ውስጥ ይታያችኋል። ድርጊቱ ደስታ የተሞላ ድርጊት ነው ይለናል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው፣ ከትኩሳቱም የሚሰወር የለም ይለናል። የማያመልጡት ንግግር ነው ይለናል ማለት ነው። ስድስቱ ቁጥር ይሄ ነው የሚናገረን። ይሄ ስድስት ቁጥር እንደ ንዑስ ሐሳብ እንደ ንዑስ ክፍል ብንወስደው የሚለው ዋና ሐሳብ እንደዚህ ነው። የሰማዩ ጠፈር ድምፅ አልባ ሆኖ ማንም በማያመልጠው መልኩ በሁሉ ጋር ደራሽነት የእግዚአብሔርን ግርማዊ አቅም ይናገራል ነው የሚለን። ሃሌሉያ። ይህ ክፍል ራሱ ለሁለት የተከፈለ ነው። ይሄ ስድስቱ ብላችሁ መዝሙር 19ን ከ1 እስከ 6 ስታዩት ለሁለት ተከፍሏል። ይሄ የግርማዊ አቅሙ የስነ ፍጥረት መገለጥ ከ1 እስከ 4 ያለው ክፍል ስለ ሰማይና ጠፈር ነው የሚያወራው። እዛው ሆኖ ስለ ሰማይና ጠፈር ያወራና ከ5 እስከ 6 ያሉት ሁለቱ ቁጥሮች ግን ለፀሐይ የተሰጣት የብቻዋ ንግግር ነው። ፀሐይ ብቻሽን ተናገሪ ተብላ ደግሞ ተናግራለች። ሰማይ ምን ማለት ነው ብዬ ለማጥናት ሞክሬ ነበር። እንደው የቃሉ ትርጉም ሰማይ ዝርግ ምጡቅ ጠፈር ከራሳችን በላይ ርቆ መጥቆ ኒል መስሎ ይሉታል ኪዳነ ወልድ ክፍሌ። የሚታይ የማየት ፍጻሜ ወሰን ድንበር ከእርሱ በላይ ሌላ የማያሳይ ግዙፍ መጋረጃ የምድር ባጥ መዋቅር ይላሉ። እሳት ነው ይሉናል። ማይ ውሃ ነው ይሉናል። ሰማይ ማለት እሳት ወማይ ነው ማለት ነው። በዕብራይስጥ ስንመለከተው ሰባት ክፍሎችና ደረጃዎች አሉ። እስከ ሶስተኛው ክፍል ሰማይ ድረስ ብሎ ይላል ሐዋርያው ጳውሎስም። እነዛን ዝርዝር በመዘርዘር ጊዜያችሁን አላባክንም። የተለያዩ website ኦች ውስጥ ገብቼ ለማየት ሞክሬ ነበር ስለ ስነ ፍጥረት። አፌን ከፍቼ ነው የቀረሁት። ሰማዩን በማይበት ጊዜ የመጋረጃ ማዕት ነው ስትገልጡ የምትቆዩት ማለት ነው። Eternity ስትገልጡ መጋረጃ ነው፣ ስትገልጡ መጋረጃ ነው። ለሰማይም ሰማይ አለው፣ ለሰማይም ሰማይ አለው።
እነዚህ ነገሮች ዝም ብሎ ማማር፣ ማስደነቅ፣ ማስደመም አይደለም የመፈጠራቸው ቁልፍ ምክንያት፣ የሆነ መልእክት ያስተላልፋሉ ይላል። ሁለት ስራ እንዳላቸው ይናገራል። ቁጥር አንድም ብቻ እንኳን ስንመለከተው የእግዚአብሔርን ክብር መናገር እንዲሁም የእጆቹን ስራ ማውራት። ይናገራሉ፣ ያወራሉ። ክብሩን፣ የእጁን ስራ። ክብርን ስናስብ ሰው ክብር ይፈልጋል አይደል እንዴ? ሰው ክብር ይፈልግ። ክብር አንዳንድ ጊዜ በጣም demand ያደርጋሉ ማለት እንክበድባችሁ ማለት ነው። ክብር ካቦድ ከባድ ማለት ነው። አማርኛውና ዕብራይስጡ በዚህ ጉዳይ ተቀራራቢ ነው። የአንድ ህያው አካል በተመልካቹ ላይ የሚያመጣው የህልውና ተጽዕኖ ነው። የሚያስተላልፈው መልእክት የዚህ አካል ህልውና እንደ ላባ የቀለለ ሳይሆን እንደ ብረት የከበደ ነው ነው ዋናው ነገር። የከበረ ነገር የከበደ ነገር ነው። የቃሉም ትርጉም ይሄው ነው። ሰማይና ሰማይ ተደማምረው ሰማያት ናቸው። ከፈለግን ሰማዮችም ማለት እንችላለን። ሰማያቶች ግን አንልም። አንድ ነገር ተናገሩ ቢባሉ የሚናገሩት የፈጣሪያቸውን የህልውናውን ክቡር ነው። ክቡር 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 ክቡር፣ ትልቅ ትልቅ ትልቅ፣ ጠቢብ ጠቢብ ጠቢብ፣ ረቂቅ ረቂቅ ረቂቅ፣ ኃይለኛ ኃይለኛ ኃይለኛ፣ አያልቅም። ንግግር አላቸው። በስርዓታቸው ይናገራሉ። በመልካቸው ልዩ ልዩነት ይናገራሉ። በጥልቀታቸው ይናገራሉ። መደዴ ባለመሆናቸውና ስርዓት ባለ ስርዓት በመሆናቸው ይናገራሉ። በአሰላለፋቸው ይናገራሉ። ሁሉም እግዚአብሔር ከባድ ነው እያሉ ይናገራሉ። ስሙ ይባረክ። በከባቢው አየር ግዝፈት ይናገራሉ። ከድቅድቅ ጨለማ ዓይን እስከሚወጋ ብርሃን ድረስ ባሉት የብርሃን ደረጃዎች፣ ቀለሞች ሁሉ ይናገራሉ። በግዙፍ የከዋክብት አካላት ላይ እነዚህ ብርሃናት በሚያርፉበት ጊዜ በሚያስከትሉት አንጸባራቂና ልዩ ልዩ አይነት ቀለማት ይናገራሉ፣ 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 ያወራሉ። የዚህ ሁሉ ባለቤት ከባድ ነው፣ ከባድ ነው ይላሉ። ክቡር ነው ይላሉ። ስሙ ይባረክ። ይኸውን የማወራላችሁ natural theology ይባላል። መድህናዊ ባይሆን ነጋሪያዊ ነው። ሰማያት የኤሎሂምን የፈጣሪን ስራ ይናገራሉ። ይናገራሉ ሲል ያሳብቃሉ፣ ያሳብቃሉ፣ ያወራሉ፣ ይተርካሉ፣ ሪፖርት ያቀርባሉ፣ ይዘረዝራሉ። የጣቶቹ አሻራ የእጆቹ ጥበብ ነን ይላሉ። የእውቀቱን ልክ ይናገራሉ። የአቅሙን ብርታት ያወራሉ። የተመልካቹን ድቀት ደግሞ ይናገራሉ። የእሱን ግዝፈት ይናገራሉ፣ ይነጋገራሉ። እኛ በጣም ደቃቅ ነን። እኛ ደቃቅ ነን ማለት በጣም ብዙ ኮፍ የማለት ነገር አልፎ አልፎ ይታይብናል እንደ እርሾ እንጂ ደቃቅ ነን። ደቃቅ ነን ማለት እኔ ደቃቅ ነኝ እናንተ መካከል ስሆን ደቃቅ ነኝ። እናንተ እዚህ ሰፈር ውስጥ ደቃቅ ናችሁ። ይሄ ሰፈር እዚህ አውራጃ ውስጥ ደቃቅ ነው። ይህ አውራጃ እዚህ ቨርጂኒያ ውስጥ ደቃቅ ነው። ቨርጂኒያ 52ቱ ግዛት ውስጥ ደቃቅ ናት። አሜሪካ በዓለም ግዛት ደቃቅ ናት። አፍሪካ ከላይኛው ክፍል ውስጥ ገብተን ልንገጥማት እንችላለን። ከምስራቅ እስከ ምስራቅ እስከ ሰሜን ባለው ክፍል ከወዲያ ጥግ ካለው ሀገር አንስተን እስከ ጅቡቲ ድረስ አምጥተን ግጥም ልናረጋት እንችላለን አሜሪካ እና ሊተርፍ ይችላል። አፍሪካም ደግሞ ደቃቅ ናት ራሷ። ዓለምም ደቃቅ ናት። ከዘጠኙ ፕላኔት ጋር ስናያቸው የመጨረሻ ትንሽ ነች፣ ትንሽ ድቅቅ ያለች ነች። ዘጠኙ ፕላኔት ደግሞ በጋላክሲ ሲታዩ ደቃቅ ናቸው። ጋላክሲ ደግሞ የኛ ጋላክሲ አንድ ነች። በቢሊዮኖች ጋላክሲዎች ስነ ፈለክ ይባላል የከዋክብት ጥናት። በእነሱ ውስጥ ሆነ ሲታይ ፀሐይ የኛ አንድ ፀሐይ አንድ ኮከብ ነች፣ አይናችንን የምታጠፋ እሷ አንድ ነች። እንደሷ አይነት billions አሉ። እነዚህ ሁሉ ተባብረው የሚያወሩት የእኛን ጌታ ክብርና የእጁን ስራ ነው፣ ኃይለኛ አምላክ እንደሆነ። ኦ ሃሌሉያ! እግዚአብሔር ታላቅ ነው። ክብሩ እጅግ በጣም ከባድ ነው፣ ከባድ ነው። ቀን ለቀን ትናገራለች ይላል። ያን ከማለቱም በፊት ስለ እግዚአብሔር ክብር ይናገርና ቀን ለቀን ትናገራለች፣ ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች የሚለው የማያቋርጥ ንግግር፣ በፍጥረቱ ላይ የቀለመ የደመቀ ንግግር። ልዩ የሚያደርገው እኮ አለመቋረጡም ነው። ዝም ብሎ continuously ነው፣ ቀን ለቀን እንደ ፒስተን የመኪና ሞተር ያላለ ቲክ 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 እንደሚል ቀንና ማታ እንዲህ እንዲህ እያሉ የሚያወሩት በቃ ስለ ራሱ ነው። በጣም በጣም the most important person in the universe እኛ እንደሆንን የምናስብ ካለን ሰብሰብ ማለት ያስፈልጋል። ሌላ person አለ፣ the most important person። እኛ በጣም መደነቅ ያለብን ይሄ person እኛን እንዴት ነው፣ ቆይ እንዴት consider አረገኝ? እንዴት ከሁሉ የሚያምርና ለኑሮ የሚሆን ፕላኔት ላይ እኔና መሰሎቼን አስቀመጠን በኪነ ጥበቡ? ለምን ሌላ ቦታ አላረገንም? እንዴ ዘመዶቼ፣ መዝሙርም ሳይኖር keyboard ም ከበሮ ሳይደበደብ ልናመልክ የምንችልባቸው ነገሮች አቤት በክቡር ቃል ውስጥ ብዙ ነው ያለው። በዓለም አቀፍ ደረጃ በየትኛውም ዘመን የኖረ በየትኛውም ስፍራ የሚገኝ የትኛውም ሰው እንዲሰማው ከተፈለገ አንድ ነገር መቋረጥ የለበትም። ለዚህ ነው እግዚአብሔር መገለጡን በሁሉም ስፍራ ያደረገው። ከመጀመሪያው አዳም እስከ መጨረሻው አዳሚ የሚሰማ የማያቋርጥ ንግግር። ምክንያቱም በኋላ ሂሳብ ለማወራረጃ ኤሎሂም ይጠቀምበታል፣ ፈጣሪ ይጠቀምበታል። ፍጹም ስለሆነ የሚሰራውን ፍጹም ነዋ። ይህ ፈጣሪ ሌላ ቦታ መዝሙር 147 ቁጥር 4 ላይ ስናይ የከዋክብትንም ብዛት ይቆጥራል። አቤት ይቆጥራቸዋል። አይ መቁጠር ብቻ አይደለም ይለናል ዘማሪው። ሌላ ቦታ በስማቸው ይጠራቸዋል። ሌላ ቦታ ሰማይና ምድርንም ይጠራል ይላል። ሰማይ ና ሲሉ ከች ይላል። እንዴት እንደሚሆን አላውቅም፣ ግን ይላል እግዚአብሔር ቃል ሰማይ ና፣ ከፍ ያልከው ና። የደቡብ አፍሪካ የስነ ፈለክ ተመራማሪቱ ኢትዮጵያዊቷ ዶክተር ነጋ ያለችውን ልጥቀስላችሁ። ሰማይን ልዩ የሚያደርገው ነገር ቢኖር የጋራ መሆኑ ነው አለች። ለሁሉ መሆኑን በሚገርም አይነት ሁኔታ interview ስትደረግ ከየትም ቦታ ብትሆን አለች ለሚጠይቃት የምታየው ያንኑ ሰማይ ነው። You know what? አይደለም፣ ከሰው ሁሉ በላይ ስለሆነ በቁጥጥር ስር ሊውል አልቻለም። እዛ ላይ ነው እግዚአብሔር ቢልቦርዱን የለጠፈው። ሃሌሉያ። እና ይሄ ደግሞ ማወቅና መመራመርን እንድፈልግ አድርገውኛል አለች። ኦሊምፐስ ሞንስ ማርስ ውስጥ የሚገኝ ተራራ ነው። ኦሊምፐስ ሞንስ የሚባል ማርስ የተባለ ሌላ ፕላኔት፣ ሌላ መሬት በምትገኝበት ስርዓተ ፈለክ ውስጥ ነው ግን ያለው፣ በዛ ጋላክሲ ውስጥ ነው ያለው። በሌላ አጠራር የፀሐይ ስርዓተ ፈለክ ይባላል። የኛ solar system ውስጥ ነው ያለው። በጣም ታላቅ ተራራ ነው። በመሬት የተራራዎች ሁሉ ተራራ የሚባለው Mount Everest ነው። 3 ጊዜ ይበልጠዋል። ጫፉ ላይ ለመድረስ ከአዲስ አበባ ተነስታችሁ ከቢሾፍቱ በፊት ያለችው ከተማ ማን ነች? ዱከም ድረስ በእግር መሄድ አለባችሁ ማለት ነው። ጫፍ ለመሄድ ወደ 27 ኪሎ ሜትር ብቆጥር ማለት ነው፣ ምናልባት በግምት። ሰማያት በከዋክብታቸው ብዛት የፈጣሪያቸውን ጥበብ ግርማ ይናገራሉ። ይሄንን ይናገራሉ እንጂ የሰው ልጆች ታሪክ ማንበቢያ አይደሉም ለማለት ነው። ማንን ታገባለህ? ኮከብ ቁጥር። የት ስራ ትገባለህ? ኮከብ ቁጥር አሉ አይደለም? እዚህ እኮ አንዳንድ ትንሽ እንደ church የሚመስሉ ምናምን እንትኖች አሉ፣ ኮከብ የሚቆጥሩ። እኛ ሀገር ጀበና እንትን የሚሉ አሉ አይደለም? እንትን የሚያቀሩ ምናምን ሞራ ገላጭ ምናምን እንደሚባለው እዚህም በየአካባቢው እኛ እነግራችኋለን እድላችሁን፣ ትንፋሻችሁና የህይወታችሁ መንገድ በእኛ እጅ ነው ያለው እና እያሉ የሚነግሩ እንደሱ አይደለም ነው የሚለን። ከዋክብት የጥንቆላ አገልግሎት ይሰጣሉ አይልም። የጥቆማ አገልግሎት ግን ይሰጣሉ። ንባብ ናቸው፣ ነባቢያን ናቸው። ክብሩ ከባለ ክብሩ አይበልጥም። ወቁ። ፍጥረት የፈጣሪ መገለጫ እንጂ ፈጣሪ አይደለም። እንደ ፈጣሪ አስበውት እዛ ውስጥ እንገባለን እንቀላቀላለን የሚል የ New Age thought አለ። እዛ ውስጥ ገብተን ከፍጥረት ጋር እንቀላቀላለን ብለው ያስባሉ። Person እንደሆነ ስለማያስቡት ፈጣሪ ነው። እኛ ውስጥ እዛ ውስጥ ገብተን አንቀላቀልም። በጥበብ ነው እሱ የሰራን በመልክና በምሳሌ። እያንዳንዳችን ደግሞ ሞዴል አለ ለራሱ። ለከዋክብት ከዋክብት በቁጥር ካወቃቸው፣ በስም ከጠራቸው፣ በስምም ምጠራ ያዕቆብ ሆይ፣ በስማችን እያንዳንዳችንን ያቀናል። ፍጥረት ይነበባል እንጂ አይመለክም። በድርሰቱ በኩል ደራሲያን ወደ ደራሲው እንዲመጡ ይፈለጋል። ቁጥር 3 ላይ ስናይ ነገር የለም መናገርም የለም ድምፃቸውም አይሰማም። ድምፅ አልባ ንግግር ነው፣ ግን ንግግር ነው። ንግግር አላቸው ከተገኘ ሰሚ የዓለቶችን ቋንቋ ማን ይሆን ተርጓሚ የሚል ድሮ እናንተ የማታውቁት አንድ ዜማ ነበር። የከዋክብትን ቋንቋ ማን ይሆን ተርጓሚ እያሉ ያወራሉ፣ ይናገራሉ። ይህን ድምፅ አልባ ንግግር ልንለው እንችላለን፣ ግን ንግግር ነው። ዝም ብለው ይናገር፣ ዝም ብለው ይለፈልፋል ይባላል አይደል? ዝም ብለው ይናገራሉ። እነሱ ዝም ብለዋል፣ ግን ይናገራሉ። በምንም ጉሮሯቸውን ይዞ አፋቸውን ልጉም ማድረግ አይቻልም። ይናገራሉ። ቀላ ብለን ሰማይን የምናየው ስልክ ስናይ ቅድም እንዳልኳችሁ የእግዚአብሔር ቢልቦርድ ነው። ጠቅልሎ ማፈን አይቻልም። እግዚአብሔር ሲጠቀምበት የኖረውን ሰማይ ለሰፊው ሕዝብ ጥቅም በቁጥጥር ስር አውለነዋል ማለት አይቻልም። ስሙ ይባረክ። እኛ ራሳችን በቁጥጥሩ ስር ነና። ከዚህ ልንወጣ ብንፈልግ ደግሞ በቁጥጥሩ ስር ያደርገናል። ሃሌሉያ። ለእግዚአብሔር ቀላል ነው። አንድ ከግራ አንድ ከቀኝ ነፋስ ካነፈሰ ተቆላለፈን ቁጭ ነው። ፒፕ እያደረግን ክላክስ ልቀቅ፣ የት ልልቀቅ ነው የሚያደርገን። እግዚአብሔር ኃያል ነው፣ እጅግ በጣም ታላቅ ነው። ራሱንም ገልጧል። ቁጥር 4 ላይ ስንሄድ ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ፣ ሁሉ ጋር ደራሽ ንግግር ነው ይለናል። የአዲስ ኪዳኑን ታላቁን ተልእኮ ነው ያስታወሰኝ ይህን ሳነብ። እንግዲህ ሂዱና እንግዲህ ሂዱና እንደተባለው ይናገራሉ። ተልእኮ አላቸው። ስለ ፈጣሪያቸው ያላቸው ንግግር፣ ትምህርት፣ አዋጅ ነው። ንግግራቸው ምድርን ወረሳት ነው የሚለው። ወረሳት እንደ ውርስ ንግግርን ወረሳት። እነዚህ በትምህርታቸው ዓለምን ሁሉ አስጨነቁ እንደሚለው እነዚህ በንግግራቸው በሁሉ ስፍራ ደረሱ። ፍጥረት ዓለሙ አስተጋብቶት አላቸው። Megaphonic ነው በጣም። በአራቱ ቁጥሮች እስከ ቁጥር 6 ድረስ የተነገሩ የእግዚአብሔር መናገሪያዎች በሙሉ ቃል አልባ ናቸው። የእግዚአብሔርን የፈጠራ ኃይልና ክብሩን በሚመለከት ግን ንግግራቸው ዓለም አቀፋዊ ግንዛቤ ያገኛል። ማንም አልሰማውም አይልም። አይኔ አያይም ማለት የሚፈልግ እንኳን የሚል እንኳን ለመካድ ቢሞክር እንኳን በትኩሳቷ ፀሐይ ትነግረዋለች። በትኩሳቷ ትነግረዋለች። ታሞቀውና ባለቤቷን ትነግረዋለች። አይኔ አያይም ብሎ ማምለጥ አይችልም። Somebody say hallelujah. አሜን። በጣም ነው የሚገርመው። በጣም ነው የሚገርመው። በእርሱም ውስጥ የፀሐይን ድንኳን በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። የሆነ ድራማ አይታያችሁም? በፍጥረት ዓለም ውስጥ እግዚአብሔር የሚሰራው ትንግርት አይታያችሁም? አስደናቂው ነገር አይታያችሁም? አሁን ዘማሪው ከሰፊው ሰማይ ከየትየለሌው ወይም infinite ከሆነው ጠፈር ትኩረቱን ወደ አንድ ኮከብ narrow ያደርጋል። ስሟ በግዕዝ ፀሐይ ይባላል። በአማርኛ ጀንበር ናት። ለሰው ቅርብ ናት። የብርሃናችን ምንጭ ናት። የህይወት ወሳኝ መጋቢ ናት። Energy አለ፣ ጉልበት አለ እሷ ጋር። መብራት ናት። በርታ ታበራለች። እሷ አታልቅም። ሰው የሰራው መብራት ሁሉ ያልቃል። አንድም ቀን ጠፋች ተብሎ አይታወቅም። እንዲያው ዝም ብሎ ፀሐይ ወጣች አይልም። ፈጥኖ በሙሽሪት ሊጠማጠም እንደሚወጣ የፈካ ሙሽራ ነው ያስመሰላት። ይህንን audio visual እያረኩኝ ነበር ለማየት የሞከርኩት። You just jump when you read it in depth, my friends። ይገርማል። አወጣጡ ከሰማይ ዳርቻ ነው፣ ከሰማያት ዳርቻ ነው፣ ከብዙ ሰማያት ዙረቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የማያመልጡት ንግግር፣ የፀሐይ ብርሃን የማያርፍበት የምድር ክበብ የለም። ለ3 ወርም ይሁን ለ3 ዓመትም በመደዳ 13 ወራት የፀሐይም ብለን እንፎክር፣ ግን ፀሐይ ሁሉም ጋር ይደርሳል። እቺ ፀሐይ የፈጣሪን ሕልውና የማያይ የፍጥረት አካል የለም። ግቡን ይጨርሳል፣ ጎህ ይቀዳል። ጣይ ሰርቅ ይባላል ይሄ። ጀንበር ይጠልቃል፣ ጣይ ጥልቅ ይባላል ይሄ። አያሰልስም። እናየው ዘንድ እንጂ አናየው ዘንድ ተሰዋሪ አይደለም። ይህንን አምላክ መታሰቢያ ማሳጣት አይቻልም፣ አይቻልም፣ አይቻልም። ያለ መታሰቢያ ማድረግ አይቻልም። ሰው የሰራቸውን አማልክት ዶግ አመድ አድርጎ ያለ መታሰቢያ ማድረግ ይቻላል። ሐውልታቸውን አፍርሶ አድቅቆ ወንዝ ውስጥ ጨምሮ ማድረግ ይቻላል። የሁሉ ሰው የሰራውን ነገር በሙሉ። ይሄኛውን ግን አይቻልም። ዝም ቢል ንግግር ነው፣ ሲመሽም ንግግር ነው፣ ሲነጋም ንግግር ነው። ጠላቶቹ እርሱን ለማጥፋት ቁመታቸው አይደርስም። ባጭሩ ትልቅ ነው፣ ትልቅ ነው። ሊንጠራሩ ይችላል። የአምላኪዎቹን የእኛን የምናመልከው ቤታችንን ሊያቃጥሉት እኛን ሊያባርሩን ምናምን ምናምን ይችላል። መጨረሻ ተናደው በጣም ሊገሉን ይችላሉ። አምላካችንን ስለማያገኙት። ወዴት ነው አምላክ ወዴት ነው ባሉኝ ጊዜ እኮ ምልክት እንኳን የላቸውም የእስራኤል ሕዝብ። በማንም እንዳትመስሉኝ በተፈጠረው የመጀመሪያው ትእዛዝ በማንም ፍጥረት ሁሉ የአምላክ ማደሪያው ነው። ስለዚህ ሊያጠፉት አይችሉም። ይሄኛው የላዩ ንግግር ያቆምና በሁለተኛ ደረጃ ግርማዊ አቅሙን በሰማያት የዘረጋው እግዚአብሔር ራሱን ግሩም ድንቅ በሆነው ቃሉ ገልጧል ይለናል። Wow! የእግዚአብሔር ሕግ ፍጹም ነው። ከ7 እስከ 10 ነፍስን ይመልሳል፣ አስተማማኝ ጥበቃ አድራጊ ነው ማለት ነው። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል፣ የእውቀት ምንጭ ነው ማለት ነው። የእግዚአብሔር ቃል ቶራ የተጻፈው ሕጉ ሙሉ። የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል፣ የደስታ ምንጭ ነው ይለናል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል፣ ልበ ብርሃን ያደርገናል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል፣ ቋሚ ነው። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። እውነትና ጽድቅ ነው። ጽድቅ ቅንነት ማለት የቀና ማለት righteous ማለት ነው። የ crooked ተቃራኒ፣ የወልጋዳ ተቃራኒ ማለት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ዋጋውና ጣዕሙ ከመለኪያ ያልፋል ነው ባጭሩ የሚለን የእግዚአብሔር ቃል። ይሄ የእግዚአብሔር ቃል ይህን ክፍል ከ7 እስከ 10 ያለውን እንደ አንድ ንዑስ ክፍል ብንወስደው ባጭሩ ዋና ሐሳቡ ባለብዙ ስም የሆነው ዘላለማዊው የእግዚአብሔር ቃል ደስ የሚያሰኝና ጠቢብ የሚያደርግ እውነተኛና ቅን በመሆኑ ዋጋው የማይተመን ጥፍጥናውም የማይወዳደር ነው ነው የሚለን ስለ እግዚአብሔር ቃል። ስሙ ይባረክ። ይሄ ከ7 እስከ 10 ስድስት የጉድኝት ሐረጎች ወይም parallel የሆኑ phrases አሉት። 10ን ስንጨምር ሰባት ሐረግ ልናደርግ እንችላለን። ውበታቸው ዘመዶቼ በጣም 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 ልዩ ነው። በጣም ልዩ ነው። የቃሉ ጌታ የፍጥረቱ እግዚአብሔር ነው። ይህንን እግዚአብሔር ስድስት ጊዜ እግዚአብሔር ያህዌ የሚለው ቃል ተጠቅሶባቸዋል። በዚህ ክፍል ውስጥ ስትመለከቱ በቢጫው የምታዩት በማያው ላይ ስድስት ጊዜ እግዚአብሔር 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 የሚል ባለቤቱን ገላጭ ሆኖ እናየዋለን። ራሱ የሰጠው ባለቤቱ እሱ እንደሆነ ሁለቱ ክፍሎች ላይና ታች በመሆን ይለያዩ እንጂ ይሄ ቅድም ያነበብነው ከ1 እስከ 6 የአንድ ላኪ መልእክተኞች ናቸው። ባለቤቱ በስነ ፍጥረትም በጽሁፍ ቃልም የተናገረው መልእክት ባለ መልእክቱ አንድ ነው። Medium ኦቹ ግን የተለያዩ ሁለት ሆነው ነው የምናያቸው። እዚህ ጋር ለፍጥረት ዓለሙ ተናግሯል። ተናግረሃል አንተ ይለዋል ዘማሪው ለፍጥረት ዓለሙ። በቋንቋችን ደግሞ እዚህ ለእኛ ለያዕቆብ ልጆች በፊደላት ተናግረሃል ነው የሚለው። መናገሪያ መንገዱ የተለያየ፣ ንግግሩ ግን ያው የሆነ። የሰማዩ ቋንቋ ነጋሪ ነው እንጂ አነጋጋሪ ህብረት ሰጪ አይደለም። ያኛው ነግረናል፣ ቢልቦርድ ነው። Conversation ለመክፈት አስቸጋሪ ነው። አቅሙ ውሱን ነው። ከእግዚአብሔር ጋር የሚያነካካ የሚያጨባብጥ አለ። ስለ ራሱ ስለዛ ነገር ነው አሁን የሚናገረው ዘማሪው። ሁለቱም ሀልወቱን፣ ክብሩን፣ ግርማውን ያወራሉ። ይሄኛው ግን መመሪያ ይሰጣል ይላል። በልዩ ልዩ ቀለማት ይናገራል። ትወዱታላችሁ። በጣም ጥቂት ቁጭ ብላችሁ ፈዛችሁ ትቀራላችሁ። ስለ እግዚአብሔር ቃል ከሌሎች ክፍሎች ጋር እያያችሁ ስትመለከቱት ነፍሳችሁ ይረካል። በልታችሁ ጠግባችሁ ታውቃላችሁ። ደስ ብሏችሁ ጀምራችሁ የመጨረሻውን ውሃ እስከምትጎነጩ ከዛ ይበልጣል።
በዚህ ስፍራ የእግዚአብሔር ቃል በእያንዳንዱ መስመር በሶስት መግለጫ ነው የተገለጠው። መጀመሪያ የቃል ቅጽል ስሙ ነው የሚናገረው። የእግዚአብሔር ብሎ ሕግ ይላል። ከዚያ ባህሪው ፍጹም ነው ይላል። ከዚያ በሰው ላይ የሚያመጣው አዎንታዊ ውጤት ነው፣ ነፍስን ይመልሳል ይላል። የመጀመሪያው ላይ በእንደዚያ እያንዳንዱ ሐረግ ሶስት ነገር አለ። የማን ነው? ምንድን ነው? ምን ያደርጋል የሚል። ይህ ክፍል ሲያልቅ የሰው ልጅ ትግል የሚጣፍጥ ለመብላት መሆኑን በማሳሰብ ከእግዚአብሔር ቃል የበለጠ የሚጣፍጥ የለም ብሎ ምሳሌው ያከትማል። ስለዚህ ትክ ብለን ስናስበው ሶስት ጥያቄ የሚመልስ ክፍል ነው። ይህ ቃል የማን ነው? ይህ ቃል ምንድን ነው? ይህ ቃል ምን ያደርጋል ወይም ምን የማድረግ ችሎታ አለው ነው የሚለን። ፍጥረት ሁሉ እንግዲህ እንደ ቃሉ ስለ ፈጣሪያቸው ክብር በመናገር ሕልውናውን ይመሰክራሉ። ይህን ነግሬያለሁ። ከዛ በኋላ ደግሞ ቶራ የእስራኤል የሃይማኖት መጽሐፍ ከአምላኳ ጋርና እርስ በርሷ ወደ ላይና ወደ ጎን ከፍጥረት ጋር ሁሉ even ሰው ካልሆነ ፍጥረት ጋር ሁሉ እርስ በርስ የሚኖራትን ግንኙነት የሚወስነው ይሄ የተጻፈው ቃል ነው። የላቀ ባህሪው የሚናገር እያለ ይቀጥላል። ይህ የእግዚአብሔር ንግግር የሆነው ቃል ልቀት ባላቸው ልዩ ልዩ ቃላት ነው የተገለጠው። በጣም የእግዚአብሔር ሕግ ሲል የእግዚአብሔር የተሰበሰበ አስተምህሮ ማለት ነው። የእግዚአብሔር ሕግ ብሎ ሲናገር የአርግና አታርግነቱን አይደለም የሚናገረው፣ አስተምህሮ ነው፣ doctrine ነው የሚናገረው። Doctrine አታብዛ ይላሉ አንዳንድ ሰዎች። እንዴ ትምህርት አታብዛ ማለት እኮ ነው doctrine አታብዛ ማለት። ያለ ትምህርትማ እኛን እኮ define ያደረገን የምናደርጋቸው ተግባራችን ተመሳሳይ ስለሆነ አይደለም። ብዙ የእኛን የሚመስል በተግባር አኳያ ብዙዎች ሊኖሩ ይችላሉ። የምናምነው ነገር ነው እኛን እኛን ያደረገን። ትምህርታችን ነው እኛን እኛን ያደረገን። ስለ እግዚአብሔር የምናውቀው እውቀት ነው እኛን እኛን ያደረገን። ርቱዕ ትክክል የሆነው ትምህርቱ የሰው ውስጠኛው ክፍል የሆነችው ነፍስ ከሄደችበት እርካታ አልባ መንገድ የሚመልሳት ያ የተጻፈው ቃሉ ጣዕሙን ለለመደች ነፍስ የማንሰራራት አቅም ይሰጣታል ነው የሚለው የተጻፈው ቃል። ይሄ እግዚአብሔር ቃል በሕይወት ተሞክሮ ሆነ በትምህርት ያልበረታውን ሰው ሁሉ አስተዋይ ያደርጋል። ሕፃናትን ሲል እድሜያቸው ትንንሽ የሆኑትን ትልቅ ሰው ያደርጋቸዋል። እንደ ትልቅ ሰው ያናግራቸዋል ማለት አይደለም። አስተሳሰቡ አነስተኛ የሆነ የሚመስለንን ሁሉ mature ያደርገዋል፣ ጥበብ ይሰጠዋል ማለት ነው። ቁጥር 8 ላይ ስንመለከት የእግዚአብሔር ስራ ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። ሕግጋቱ፣ ትእዛዛቱ፣ መመሪያዎቹ እነዚህን ሁሉ ይናገራል። አምነው ለተገበሯቸው የመጨረሻ የልብ ደስታ ናቸው። ሰው እኮ በምድር ላይ የሚኖረው የሚሆነውን ሁሉ የሚሆነው መጨረሻ ላይ ደስ ለመሰኘት ነው አይደል? መጨረሻ ላይ በቃ ደስ ለመሰኘት ነው። ደስታ ነው የምትፈልገው። የመጨረሻው አሪፍ quality ደስታ ልስጥ የእግዚአብሔር ቃል። ምክንያቱም ንጹህ ናቸው፣ ዓይንን ያበራሉ። ፀሐይ ለዓይናችን ብርሃን የምትሰጥ የማይታየውን በማሳየት ነው። በእርሷ በኩል ማንኛውም ተዳሳሽ ነገር እንደምናይ ሁሉ በቃሉ በኩል የሕይወትን ልዩ ልዩ ገጽታዎች እናያለን። ይሄ ቃል ንጹሕና ፍጹም ነው። የእግዚአብሔር ቃል በመሆኑ ደግሞ ከማንኛውም ድንቅና ተአምራት ልምምዶች ሁሉ ይበልጣል። በጣም እነዚያ ድንቅና ተአምራት አንዳንዴ ያስፈልጉናል። አንዳንዴ የእግዚአብሔር ቃል ግን አንዳንድ ጊዜ ከዚህ ላድርግላችሁ ወይስ ከየትኛው የሚል እንደ ብፌ አይነት ነገር ሁሉ ይባላል አሉ ዘንድሮ። I don't know። እንደዚህ ሆነን ቤተክርስቲያን መሆን የምንችል አይመስለኝም። ይሄ ቃል ሁልጊዜ ያስፈልገናል። ይሄ ቃል ከሁሉም ይበልጣል። ሌሎች ድንቅና ተአምራት መለኪያ አይሆኑም። ድንቅና ተአምራትን ማስመሰል ይቻላል። በጣም ድንቅና ተአምራት በእግዚአብሔር በጎ ፈቃድ በቅዱሳን ሕይወት መካከል በቡድንም ሆነን ወይም በግላችን ቢፈጸም ምልክታዊ ናቸው፣ ትዕምርታዊ ናቸው እንጂ ትምህርታዊ ወይም ዲዳኬ አይደሉም። ከነሱ ተነስተን doctrine አንመሰርትም። ከቅዱስ ቃሉ ነው doctrine የምንመሰርተው፣ ትምህርት የምንመሰርተው። በቃሉ ውስጥ ካሉ ሁልቆ መሳፍርት በረከቶች ውስጥ እነሱ አንዱ ናቸው። ቃሉ ግን ብዙ በረከት ነው። ሁሉም በረከት ነው።
ቁጥር 9 ጋር ስንመጣ የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል ይላል። የእግዚአብሔር ፍቅርና ክብር አንድ ላይ ያለበትን ፍርሃት ሲናገር ነው የእግዚአብሔር ፍርሃት ብሎ የሚናገረው። ከሞትና ከአደጋ ፍርሃት የተለየ ፍርሃት ነው። የመርበቶቱ አይነት ፍርሃት አይደለም። አክብሮታዊ ፍርሃት ነው የሚናገረው። ፍቅር ጠለቅ የሆነ ፍርሃት ነው። ምንጩ ደግሞ እውነተኛ የሆነ ፍቅር ያለው ነው። በዋጋ ውድነት ቢተመን ከመተመኛዎች ከእንቁ ከወርቅ በላይ የሆነ ነው። በዋጋ አይተመንም። በጣዕሙ ከምግቦች ሁሉ ጣዕም በዓለም አቀፍ ደረጃ ሁሉም የሚስማማበት ማር ነው። ለዛም ደግሞ ማር ብሎ ሲናገር ዝም ብሎ ማር በጠርሙስ በምናምን ያለ ሳይሆን ማንም አየር እንኳን ሳይነካው ይሄ የማር ወለላ አለ አይደለ? ወለላው ገና ጠሽ አድርጋችሁ ሳትከፍቱ ዝርግፍ ሳይል ፍሬሿ እሷ ስትል ካያችኋት እሷ ነች የመጀመሪያዋ taste። ከሱ ሁሉ ይልቅ ይላል ነፋስ ሳይነካው። የእግዚአብሔር ቃል ዘመዶቼ፣ ከእግዚአብሔር ቃል የሚበልጥ ነገር ምን አለ? ክርስቲያን ለሆነ ሰው ማለቴ ነው። እኔ ይሄን ሳወራ ለክርስቲያን ነው የምላችሁ፣ ለ church ሰው አይደለም የምላችሁ፣ ለክርስቲያን ልዩነት አላቸው ታውቃላችሁ። Well እንግዲህ ብለዋል። ምን ታደርጋላችሁ? እንደዛ ሆኖ ይገኛል በጊዜ ብዛት ውስጥ። ከእርሱ የሚበልጥ ይጥዕሙኒ ለአፉኪ የሚባል ምንም የለም። ይጥዕሙኒ ለአፉኪ ከእግዚአብሔር ቃል የሚበልጥ። አረ ብሉ፣ እሺ በሉ ምእመናን ብሉት፣ የእግዚአብሔር ቃል ይበላ፣ ስሙ ይባረክ። የሆነ ምላስ ብቻ ሳይሆን አካል ሁሉ ይጣፍጠዋል። ይህንን ቃል በላሁትና ጣፈጠኝ ይላል እኮ ነብዩ ሕዝቅኤል። በላሁትና ከማርም ወለላ ይልቅ ይጣፍጣል ይላል የእግዚአብሔርን ቃል። እንደዛ እስኪጣፍጠን ድረስ ነው መሆን ያለበት። ቆሻሻነት የሌለው ንጹህ ዘወትር ተፈልጎ የሚገኝ ዘላለም ነዋሪ ነው የእግዚአብሔር ቃል። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ ብለን ነበር በቅንነት ዘመን። አረ ቃሉ ይበልጣል፣ አረ ይበልጣል ዘመዶቼ። የእግዚአብሔር ቃል ጣዕም በጣም እንዲህ በ32 ጥርሶች እንደ እንጀራ ሳይሆን በመኖር የሚበላው በደንብ በየዕለቱ እየኖር ነው እንደ ቃሉ። እግዚአብሔር ፍጹም ነው ካልን፣ ዘላለማዊ ነው ካልን፣ እውነተኛ ነው ካልን ቃሉም እንደዚያው ነው። የቃሉ ንጽህና የባለቤቱ ንጽህና ነው። የእስራኤል ሕዝብ ደጋግሞ ተበትኖ ደጋግሞ ተመልሶ እንደ ሕዝብ ይቆማል። ምን እንደሚያቆመው ታውቃላችሁ? ልምምድ አይደለም፣ ቶራ ነው የሚያቆመው። ህጉ ይመጣና ማዕከላቸው center ሲሆን በሙሉ ይሰበሰባሉ። የእግዚአብሔር ሕግ፣ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል የሚጣፍጥ ከሚጣፍጥ ሁሉ የሚበልጥ የእግዚአብሔር ቃል። ለዚህ ቃል አገልጋይ መሆን ምን ያህል መታደል ነው። መከራ ቢሆን ደሞዝ ባይኖር እንጀራ እንደ ሌሎቹ ባንበላ ይህንን ቃል እየበላን የምናገለግል ሰዎች ምን ያህል እድለኞች ነን! ምን ያህል እድለኞች ነን! ይሄ ገብቶን እንደሆነ አላቅም። መከራው ግን ሊያስጥለን ይታገለናል። ይህንን ቃል ከእጃችን እንዲወጣ in the name of Jesus I reject it። እግዚአብሔር ታላቅ ነው፣ በቃሉም ወደኛ ይመጣል። ከዚህም የሚበልጥ ምንም ነገር የለም ዘመዶቼ። I tell you the truth። ከማንም ያነሰ እውቀት የጎደለን ሰዎች አይደለንም። ለዚህ ቃል በባርነት ስንገዛ ልናገለግለው ይበልጣል። የእግዚአብሔር ቃል ይበልጣል፣ ይበልጣል የእግዚአብሔር ቃል። ቃሉ ማዕከል ነው ስንል አንድ ነገር ደግሞ አይደለም ማለታችን ነው። ሌሎች ነገሮች ማዕከል አይደሉም ማለታችን ነው። በሙሉ ዳር ናቸው ማለታችን ነው። ያስፈልጉናል። ሌሎቹ ነገር አያስፈልጉም ማለት አይደለም። Center አይደሉም፣ ያስፈልጋሉ ብዙ ነገሮች። እኔ በመንፈስ ቅዱስ ኃይል በጸጋ ስጦታዎችም ቀጣይነት በአንደበቴ መናገር ብቻ ሳይሆን በሕይወቴም እለማመዳቸዋለሁ። እነዚህ ልምምዶች ማዕከል አይደሉም። ማዕከል የእግዚአብሔር ቃል ነው። ዳሮች ማዕከል ሲሆኑ ሁልጊዜ የእግዚአብሔር ሕዝብ ከመደብ በታች ለመኖር ወስኗል ማለት ነው። አሳዛኝ ውሳኔ ነው። አሳዛኝ ውሳኔ ነው። ከቃሉ ሌላ ማዕከል አያስፈልግም። ሁል ጊዜ። በሶስተኛና በመጨረሻ ደረጃ ከቁጥር 11 እስከ 14 የሚናገረው በእግዚአብሔር ቃል ዓይኑ የበራ አማኝ ስውር ግልጽ ኃጢአቴን ይቅር ብለህ ኑሮዬን አጣፍጠው ይላል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ለሚጠብቁት እጅግ ጠቃሚ ነው ይለናል። ስህተትን ማን ያስተውላታል? ዋ የሚል ይመስለኛል። ዋ ስህተትን ማን ያስተውላታል? እኔን ተናጋሪውን ጨምሮ እናንተን ሰሚዎቹን ሁሉ ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። አሁን ደግሞ ወደ ባርነት እያነሰ ይመጣል። ሰውየው እኮ እያነሰ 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 አሁን ደግሞ ባሪያ ሆነ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። ቃሉን የሚጠብቁ ስውርና ግልጽ ኃጢአት እያዩበት ለመንጻት ይማጸኑበታል። እንደዚህ አይነት quality ቃል አለ ጌታዬ ሆይ፣ በዚህ አንጻኛ፣ በዚህ ሳሙና ጠበኛ፣ በዚህ እሳት ፈትገኛ ይላል። አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ቃሌና አረማመዴ አንድ አድርገው ብለው ይጸልዩበታል ማለት ነው ባጭሩ። ይሄ ክፍል ይሄ ሶስቱ ቁጥር ሲታይ ከ11 እስከ 14 ያለው ሲታይ እንደ ንዑስ ክፍል ብናስበው ግርማዊ አቅሙ በሰማይ አካላት የተገለጠው የእግዚአብሔር ስመ ብዙ ቃል ለሚጠብቁት አማኞች ስውርና ግልጽ ኃጢአትን አስተውለው አንጻኝ ለማለት እጅጉን ይጠቀሙበታል። ለራሳቸው ለመንጻት ይጠቀሙበታል። ቁጥር 11 ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። አሁን ዘማሪው እግዚአብሔር ራሱን በግዙፉ ሰማይና በሚጣፍጠው ቃሉ መገለጡን የሚናገረውን ያቆምና የግሉ አምላክነቱን የሚያሳይ ከቃሉም ጋር ያለውን ግንኙነት የሚናገር መናገር ይጀምራል። ራሱን ባሪያ የሰማዩንና የቶራን ባለቤት ደግሞ ጌታ አድርጎ እሱን በሁለተኛ መደብ ነጠላ ቁጥር ባሪያህ በማለት ይናገራል። ይህንን ባለ ህብረ ቀለም ውብ የሆነ የእግዚአብሔርን ቃል መጠበቅ ማለት ሕግጋቱን በሕይወት ተዛምዶ መኖር ማለት ነው። እንዲህ አድራጊው ቢያደርግ ይጠቀማል። ቁጥር 12 ስህተትን ማን ያስተውላታል? ከተሰወረች ኃጢአት አንጻኝ። ቁጥር 13 የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አሁን ንግግሩ አንደኛ መደብ ነው፣ እኔ ነው እያለ የሚመጣው። አንጻኝ፣ እንዳይገዛኝ እሆናለሁ፣ እነጻለሁ እያለ ስለ ራሱ ነው የሚናገረው። እንደነዚህ አይነቶቹ ንግግር ስናይ የቃሉ ውጤት መገለጫዎች ናቸው። ቃሉ የሚያመጣው ውጤት እንዲህ አይነት ነው፣ ያነጻል ነው፣ ነፃ ያደርጋል ነው፣ እንዳይገዛኝ ሲል ያደርጋል ነው፣ ሆናለሁ ሲል። አንዳንድ ማብራሪያዎች ስህተትን ማን ያስተውላታል የሚለው መንከራተትን ማን ያስተውላታል ተብሎ ሁሉ ሊተረጎም ይችላል ይላሉ። መሳት ማለት መንከራተት ነው። አትንከራተቱ ዘመዶቼ። መቼም በእውነት ከእግዚአብሔር ቃል የጠነከረ የለም። በእናትህ በአባት አይባልም ሰው ክርስቲያን። ወደ እግዚአብሔር ቃል መመለስ ይበልጣል። የሚበልጥ ከፈለግን የእግዚአብሔር ቃል ነው ይበልጠው። ከፀሐይ ትኩሳት አንዳች እንደማይሰወር ሁሉ ኃጢአቴም ከአንተ ቃል ሊሰወር አይችልምና ይላል። ለእኔ ለአንተ ሌሎች፣ እኔ ራሴ ለእኔ ለአንተና ለሌሎች የተገለጠ የአደባባይ ኑሮ አለኝ፣ ግላጭ ነኝ። ይህንን ኑሮዬን ኃጢአት ብሰራ በዛኛው ኑሮዬ በግላጩ በአደባባዩ ኑሮዬ አንተ ባለ ሰማይ ክብር፣ አንተ ባለ ቶራ ቃል ከዚህ አይነት ትልቅ ኃጢአት ከአደባባይ ሆነ እያሰብኩበት ከምሰራው ኃጢአት አንጻኝ ባክህ ይለዋል። ተደብቄም ሳልደበቅም ተሰውሬም ሳልሰወርም። አሜን ያንጻን፣ አሜን ያንጻን። እግዚአብሔር አይናችንን ሲከፍት መጀመሪያ የምናየው ራሳችንን ነው ዘመዶቼ። በቃሉ አይናችንን በከፈተ ጊዜ ኢሳይያስ መጀመሪያ እግዚአብሔር አይኑን ሲከፍትለት ወይኔ አለ፣ ጠፋሁ አለና ራሱን አየ። ምን እኮ የዚህ ቤተ ክርስቲያን ሰዎች ምናምን አይደለም ያለው። ምን ከዛ በኋላ ነው ወደ ሌሎቹ ሄደው። እግዚአብሔር በትክክል መጀመሪያ እንትን ሲል በቃ ኢዮብ ባለፈው ሳምንት ተነግሮናል። ከተገለጠው በላይ ያለው በልክ እንኳን ሲገለጥ ኢዮብ ምን አረገ? እጁን በአፉ ላይ ጫነ ማለት ዝም አለ። ታዘብኩህ ኢዮብ አለው። ዮሐንስ በፍጥሞ ደሴት ክርስቶስ በትንሣኤ ክብሩ በተገለጠበት ጊዜ I'm as good as dead አለ። እኔ ማለት የሞተ ሰው ሆንኩ። በቃ ራሱን ነው ያየው።
ሰው ግን ይህንን ሁሉ አልፎ በገዛ ፈቃዱ በጣም arrogant ሊሆን ይችላል። ያ ልምድ አለን፣ አለኝ፣ አለህ፣ አለሽ፣ ሁላችንም። እግዚአብሔር ይከልክለን። ያን አቅም ክፉ አቅም ነው። እንደዚህ አይነቱ አቅም በጣም የማይጠቅም ነው። ይህ ምርጫ ጨለማ ምርጫ ልንለው እንችላለን። አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ሐሳባችን ቃላችን ይሆናል። አልፎ አልፎ ተሳስተን ካልሆነ የማናስበውን አንናገርም። መቼም ምንም ቢሆን ተሳስተን ሊሆን ይችል ይሆናል። አንዳንድ ጊዜ ፍጥነት ሐሳብና ንግግር ፈጥነ ሊቀዳደሙ ይችላሉ። ላጥ ይላል መጽሐፉም ይናገራል፣ በልቡ ያለውን ይናገራል። ስለዚህ ሐሳባችንን እግዚአብሔር ይባርክ። ሐሳብ ሲበላሽ ንግግር ይበላሻል። እግዚአብሔር ይፈውሰን። እኔ እናንተን ሁሉ ይፈውሰን። በዚህ ጥቅስ መሰረት ስትመለከቱት ያማረ ይሁን ሲል audience ኡ እኔና በእናንተ ፊት ቃሌ ያማረ ይሁን አይልም። እንደ marketing እና propagation ለአንዳንድ ነገር እንዲጠቅመኝ አይደለም። በፊትህ ይላል። በፊትህ፣ በአንተ ፊት፣ በአንተ ፊት፣ በሰው ፊትማ ይቻላል፣ ይቻላል። በአንተ ፊት በሰው ጋር እንለማመድና እግዚአብሔርም ጋር ልክ እንደ ሰው እናደርገዋለን። ምነው አንተ ቢል እግዚአብሔር መቼም አይታዘበንም። ለመሰላችሁ የማይታዘበን ተናግሬያለሁ ከዚህ በፊት። መታዘብ የተወሰነ እውቀት ያለው ሰው ንግግር ነው። እግዚአብሔር ያቀናል። ውይ ምነው አንተ ታዘብኩ አይለኝም። Surprise አላደረገውም እግዚአብሔር፣ ግርም አልለውም። እግዚአብሔር ያቀኛል። የምትገርም ሰው ነህ አንተ እንደዚህ ጠብቄ ምናምን አይለኝም። እንዴ በስም ከዋክብትን እና እኛን የሚያውቀን ስሙ ይባረክ። እንግዲህ እንደዚህ አይነቱ ለአንዳንዶች ዕዳ ነው፣ ለአንዳንዶች ደግሞ ዕጣ ነው። እግዚአብሔር በዚህ ላለነው ዕጣ ይሁንልን። ይሄ ጥቂት ተዛምዶ ልናገር ፈጠን ብዬ ከህይወታችን ጋር ይህን ክፍል ስናመላክተው ስለ መጀመሪያዎቹ 6 ቁጥሮች ስንነጋገር ያዳነንና የሚያድነን ክብርና ግርማው በሰማያት የተንጣለለው አምላክ ነው። እግዚአብሔር እኛን ሲያድነን ከሱ በታች በሆነ አላዳነንም። በማንኛውም mediator አይደለም ያዳነን። ሲያድነን ራሱ ነው ያዳነን። ከራሱ ቁጣ በራሱ ነው ያዳነን። ሌሎች አማልክት የማያድኑበት አንድና አንድ ምክንያት ፈጣሪዎች ስላልሆኑ ነው። Period። ሊያድን የሚችል የፈጠረ ነው። እነሱ ደግሞ ፈጣሪዎች አይደሉም። ሰማይና ምድር ክብራቸውን አይናገሩላቸውም፣ ምስክር ሊሰጡ አይችሉም ስለነሱ። እግዚአብሔር ሁል ጊዜ እኮ ምስክር ሲጠራ ሰማይና ምድርን ነው ምስክር የሚጠራ፣ የእጆቼ ስራ። ሁለተኛ ፍጥረትን አድንቆ ፈጣሪን ንቆ መሄድ አይቻልም። ሰነፍ በልቡ እግዚአብሔር የለም ይላል የሚለው ይሄ lazy የሚለው የስራ ያለመውደድ ነገር ሳይሆን የልብ ስንፍና ነው የሚያወራው መጽሐፍ ቅዱስ። በነገራችን ላይ immoral ነው ከ morality አኳያ። ይሄ ሁሉ gigantic ምስክርነት እያለ የለም የሚል ሰው በእውነት በጣም በሰማይ በከዋክብት ፊደላት የተጻፈውን የሥነ ፍጥረት መጽሐፍ ያነበበ በምድር በሰው ልጆች ቋንቋ ፊደላት የተጻፈውን ቃሉን ደግሞ ሊያነብ ይገባል ነው። ሁለቱ ተመጋጋቢ ንግግሮች ናቸው፣ ተቃራኒ ድምጾች አይደሉም። ፍጥረትን አድንቆ ፈጣሪን ንቆ መሄድ የማይቻለው ለዚህ ነው። ፍጥረትን አድንቆ ፈጣሪን አጥብቆ የያዘ ደግሞ ከቃሉ ጋር ጣቢቆ መሆን አለበት ማለት ነው። በአንድ መዝሙር ነው የተላለፈው። የፈጠረ ነው የተናገረው፣ የተናገረ ነው የፈጠረው ነው የሚለን ባጭሩ። በሶስተኛ ደረጃ ልብ እንድንል የፈጣሪነቱ ክብደት ይሰማናል። ስንሄድ ስነ ፍጥረት መኪና ስንነዳ ግራና ቀኝ ባህርን ስናይ እኛ መቼም ተፈጥሮ ተጠብቃ ያለችበት ሀገር መሆናችን እግዚአብሔራችንን እንድናይበት በጣም ሊረዳን ይገባል። ፀሐዩ እንደ ሀገራችን አይደለም፣ የተለያየ ነው። ብዙ ባህል የተለያዩ ነገሮች እናያለን ከሀገራችን ወጥተን። በዚህ ሁሉ ውስጥ የእግዚአብሔር ክብርና ግርማ፣ አደራረጉ፣ ጥበቡ፣ አቻቻሉ ምናምን ይሄ ሁሉ homeostasis፣ ይሄ ሁሉ መቻቻል ተጠብቆ እንዲሄድ ይታየናል። በዛ ውስጥ ሁሉ አምላኬን እፈልጋለሁ፣ አነባለሁ። ንባብ ነው ስነ ፍጥረቱ ሁሉ አንብቡት። ሰማይና ሰማየ ሰማያት ክብሩን የእጆቹን ስራ የሚናገሩለት እግዚአብሔር አለ የሚል እምነት እንዳለው ሰው ነው የምንኖረው። ሁለት ሆነን ሶስተኛ እንዳለ፣ 30 ሆነን 31ኛ እሱ እንደሆነ፣ ሚሊዮን ሆነን ሚሊዮን አንደኛ እሱ እንደሆነ እናስባለን። አለ ብለን እንላለን። በሁሉ ነገር ላይ አለ ብለን የሚፈራ ሳይሆን የሚወድ ክብሩ ይታወቀናል። በአራተኛ ደረጃ ቃሉ ብቻውን ምን ያደርጋል ከሚል አስተያየት ልንቆጠብ ይገባል። በጣም በዚህ ጉዳይ ላይ አጥብቄ ነው የምናገረው።
ቃሉ ብቻውን ምን ያደርጋል? አሁን በዚህ ዘመን እያየሁት ያለ ነገር ነው። በጣም በጣም የሚገርም አይነት ባህል ነው እየመጣ ያለው። ከቃሉ ሽሽት ከእግዚአብሔር ሽሽት እንደሆነ እንወቅ። በመጀመሪያ ደረጃ ቃሉ ብቻ የሚለው ሐረግ የወንጌላውያን አብያተ ክርስቲያናት የእምነት መግለጫ የመጀመሪያው አንቀጽ ነው። የመጀመሪያው አንቀጽ ነው። እኛ ፕሮቴስታንት ነን የምንል ከሆነ ስንሆን በታሪክ ወደ ኋላ 500 ዓመት ቆጥረን የሆንባቸው ይህንን የዚህ እንቅስቃሴ ፋና ወጊ የሆነው ማርቲን ሉተር 92 አንብሮ ወይም thesis ወጥቶ በአደባባይ ሲሰቅል የመጀመሪያው ነገር የተናገረው ነገር Sola Scriptura ነው። የላቲን ቃል ቅዱስ ቃሉ፣ ቃሉ ብቻ የሚል ነው። ቃሉ ብቻ። ምክንያቱም ቃሉ ፎቀቅ ባለበትና በተደበሰበሰበት የሮማ ካቶሊክ የዚያን ዘመን እስካሁንም ድረስ የሚንጸባረቅ ስርዓቱ በሙሉ መንግስተ ሰማያት በ cash መሸጥ ተጀምሮ ነበር። ልክ አሁን እንደዚህ ይሸጥ አይደለም እንትን ቅባት፣ ሳሙና ምናምን ቁልፍ መያዣ ምናምን እየሸጡ አይደለም በየቦታው ሰዎቹ። ልክ እንደሱ ኮራርታና ነበረ ቤተክርስቲያን በዚያን ጊዜ። ራሱን እየደገምን ነው። ለዚህ ነው አሁን ተሐድሶ የሚያስፈልገን። ግን ዝም ብሎ እንትን አይደለም ተሐድሶ፣ የሰፈር ጨዋታ አይደለም፣ የቡድንና የቡድን አባቶች ምናምን አይደለም። አሁን አንዳንድ ቦታ እንደሚታይ እንደሱ አይደለም። ከዚህ በመነሳት ወንጌላውያንነታችንን ለማሳወቅ በየቤተ እምነቱ የእምነት አንቀጽ የመጀመሪያው አንቀጽ ለይስሙላ እናደርገዋለን። ስለ መጀመሪያ ላይ የእምነት አንቀጻችን የምናስቀምጠው መጽሐፍ ቅዱስ እንላለን። በዚህ ቤተ ክርስቲያን በበራሪ ጽሑፍ ለሁላችሁም በደረሳችሁ አዲስ ከመጣችሁ ሰዎች በስተቀር ላይ ያለው የመጀመሪያው አረፍተ ነገራችን መጽሐፍ ቅዱስ ስህተት የለሽ እስትንፋሰ መለኮት የኑሮ የአመራር የአስተምህሮ የመጨረሻ መመሪያ ነው። ሁለተኛ ጢሞቴዎስ 3:16-17፣ አንደኛ ቆሮንቶስ 2:13፣ የዮሐንስ ወንጌል 17:17 ብለን ይሄንን እናምናለን ብለናል። ስለዚህ ቃሉ ብቻ የሚለው አረፍተ ነገር ትክክል ነው፣ ትክክል ነው። ከአንዳንድ አስተያየቶች ልንቆጠብ ይገባል ሲባል እየሰማን እኛም እውነት እየመሰለን የምናገራቸው ነገሮች በዚህ ዘመን ብዙ ናቸው። ቃሉ ብቻውን ምን ያደርጋል? እንዲያው ቃል ቃል ብቻ አትበሉ፣ መንፈሱም ያስፈልጋል። ምን ማለት ነው? እንደዚህ አይነት dichotomy፣ እንደዚህ አይነት ለሁለት የሚከፍል as if ቃሉ መንፈስ እንደሌለው የሚናገር ምንታዌነት ይባላል። ይሄ በሌላ ቋንቋ እንደዚህ አይነት ንግግር በቃሉ መንፈሳችን የማይነካ ከሆነ ባነሰ ነገር እንድንነካ እየፈለግን ነው ማለት ነው። ባነሰ ነገር፣ የእግዚአብሔር ባልሆነ ነገር ከባድ ነገር ነው። ምርጫዎቻችን አደገኞች ናቸው። እነገሌ ዘንድ ቃሉን በሚገባ ያስተምራሉ፣ ግን እንትን የለም የሚል አስተያየት ቃሉ ሌላ ከምንፈልገው ነገር ያነሰ መሆኑን ይጠቁማል። Seriously, I'm serious። ከእግዚአብሔር ቃል የሚበልጥ የለም። እግዚአብሔር ቃል ካለ ችግሮቻችን ሁሉ ይወገዳሉ። እግዚአብሔር ቃል ይበልጣል ዘመዶቼ፣ የእግዚአብሔር ቃል ኦኦ። ለዚህ compromise ማድረግ አያስፈልግም። ለዚህም አምስተኛው ነጥብ ስለ ቃሉ የበላይነት ስንናገር ይቅርታ ልንጠይቅ አይገባንም። ይህንን ልብ ማለት ያስፈልጋል። እንደ አማኞች፣ እንደ ቤተ ክርስቲያን የቃሉ የበላይነት ለመናገር ሌሎች ነገሮች ሁሉ ሁለተኛ ደረጃ በማድረጋችን ይቅርታ ልንጠይቅ፣ ልናፍር፣ ልንሸማቀቅ ወይም ሰዎች የመንፈስ ቅዱስ ተቃዋሚ ናቸው ይሉናል ብለን ልንፈራ አይገባም። ክርስቲያኖች ከሆነ ይህ እውነተኛ ድፍረት ነው። ለምን ቢባል የእግዚአብሔር ቃል አንደኛ እስትንፋሰ መለኮት ነው። በሰው በኩል የተላለፈ የእግዚአብሔር ቃል ነው። It's God breathed። ሁለተኛ ስልጣናዊ ነው። በትክክለኛ አፈታት መርህ እኛም ካጠናነው ካጠኑ መምህራንም ከሰማን ይህን ቃል የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ መናገር ይቻላል። ከትንቢቶች ሁሉ የሚበልጥ የጸና የትንቢት ቃል አለን። እሱም ይኸውና በእጃችን አለ። እግዚአብሔር ይመስገን። ስለዚህ አሁን የምንሰማው የትንቢት ቃል ነው። ትንቢት መስማት ትፈልጋላችሁ? ይኸው እየሰማችሁ ነው። አሜን በሉ ምዕመናን። አዴ ይሄ ትንቢት ቃል ነው። ይሄ ትንቢት ቃል ነው። ይሄን ለመናገር ነቢይ ሰለሞን መባል የለብኝም። ወንድም ሰለሞን ነኝ እኔ፣ ወንድም ሰለሞን ነኝ። ግን የሚበልጠውን የትንቢት ቃል እናገራለሁ። እግዚአብሔር ይመስገን። ደግሞ መንፈሳዊ ነው። This is a spiritual book።
የሆነ entertain የምናደርገው ነገር ምናምን እንትን መበያ አይደለም፣ ልቦለድ አይደለም። ከስነ ጽሁፋዊ ውበቱ ባሻገር እንደተጠበቀ ሆኖ እኔ አላቅም ብዙ አይነት የስነ ጽሁፍ ጾታ ይዞ በአንድ እንደዚህ አይነት ያማረ መጽሐፍ አላቅም። ብዙ መጽሐፍ ለማንበብ በአቅሜ ከልጅነቴ አንስቶ ሞክሬያለሁ። እንዲህ አይነት ውብ የለም። ግን ከዛ ያለፈ ነው። በደንብ መልእክቱን ለመገንዘብ መንፈሳዊነትን ይጠይቃል። ማለቴ መንፈሳዊነትን ከእግዚአብሔር ጋር እውነተኛ ተራክቦ ማድረግን ይጠይቃል። ደግሞ ተአማኒ ነው የእግዚአብሔር ቃል፣ በጣም trustworthy ነው። በጣም የታመኑ ሊደገፉት የሚችሉት ከተናጋሪው ማንነት የተነሳ ነዋ። እግዚአብሔር ቃል ከሆነ እግዚአብሔር የታመነ ነው የምንል ከሆነ ቃሉ የታመነ ነው፣ በቂ ነው። ከእግዚአብሔርና ከፍጥረቱ ጋር በትክክለኛ ምግባር ለመኖር እጅግ በቂ ነው። እንዴት አድርጌ ከሰው ጋር ልኑር? እንዴት አድርጌ ከስነ ፍጥረት ጋር ልኑር? እንዴት አድርጌ በመንፈስ ቅዱስ ኃይል ልሞላ? እንዴት አድርጌ ከኃጢአት ልሽሽ? እንዴት አድርጌ በባህሪ ክርስቶስን ልምሰል? የእግዚአብሔር ቃል በቂ ነው፣ ያስተምራል። ከሰዎች ሁሉ መጽሐፍት ከምናውቃቸው የታወቁ ሰዎች ስብከት የሚበልጥ ነው የእግዚአብሔር ቃል፣ ከሁሉ ይበልጣል። ከቃሉ ሌላ የቤተ ክርስቲያን አገልጋዮች ማጥቂያም የላቸው፣ መከላከያም የላቸው። በቃ እኛ አቅማችን ይኸው ነው። የቤተ ክርስቲያን አገልጋዮች የሆንን እውቀታችን ምናችን ልምዳችን ምናችን የእግዚአብሔር ቃል ነው አቅማችን። እባርካችኋለሁ። ከምራችሁ አሜን እንድትሉኝ ግን እፈልጋለሁ። ቃሉን ከሚያስጥላችሁ ማንኛውም ነገር እግዚአብሔር ይጠብቃችሁ። ቃሉን ከሚያስጥላችሁ ማንኛውም ነገር እግዚአብሔር ይጠብቃችሁ። በስድስተኛ ደረጃ ያለ እግዚአብሔር ቃል ልንኖር አንችልም። ያለ ብዙ ተአምራት ያለ ብዙ ድንቆች ልንኖር እንችላለን። ያላየን ያልሰማን በሕይወታችንም ያልተፈጸመ ልንኖር እንችላለን። ድንቅና ተአምር ያለ እግዚአብሔር ቃል ክርስቲያኖች ልንሆን ግን አንችልም። በቃ አንችልም። እግዚአብሔር እንደዚህ አላረገውም። እንዳትሳሳቱ። እንደዚህ አይነት የእግዚአብሔር ቃል ላይ አጥብቆ ያተኮረ ንግግሬ ድንቅና ተአምራትን ተቃዋሚ እንደሆነ ሰው እንዳልታሰብ። ይህንን ግን አልፈራውም። የእግዚአብሔር ቃል ይበልጣል። በጣም እያንዳንዳችን ግሩምና ድንቅ ነን ዘመዶች፣ በብዙ ነገር። ለቃሉ ያለን ልዩነት በውይይት አይፈታም። በቃሉ ጉዳይ ላይ ያለን ልዩነት በመለያየት ነው የሚፈታው። We cannot። ይሄ በጣም በቃ እኛን define የሚያደርገን ነገር ነው። በመሰረታዊ ሐሳቦች መስማማት መቻል አለብን። በእግዚአብሔር ቃል ጉዳይ በጣም ወሳኝ ስለሆነ ይህን የቤተ ክርስቲያን መልእክት ይህንን ቃል በልቶ እንደ ማር ያልጣፈጠው ምን ሊጣፍጠው እንደሚችል እኔ አላውቅም። እኔ I cannot deliver nothing፣ ምንም ልሰጥ አልችልም። እዚህ ቤተ ክርስቲያን ውስጥ ከዚህ በኋላ አንድ ሳምንት ላገልግል፣ 10 ዓመት ላገልግል፣ ልሰጥ የምችለው best of the gift I can offer, guys, trust me፣ የእግዚአብሔርን ቃል በሚገባ አስተምራለሁ። ይሄ ስጦታ ነው በቃ ልሰጥ የምችለው። ከዚህ በላይ promise ላደርግ አልችልም። ምክንያቱም ከዚህ ቀጥሎ ያሉት ነገሮች በሙሉ ከዚህ በታች ስለሆኑ። እግዚአብሔር ይባረክ። ሰባተኛ፣ ቃሉ የኛ ሐሳብ መጠቅለያ አይደለም። መስበክ ማለት ከቃሉ የነጠሩ የመነሻ ጥቅስ እያደረጉ ወደ ዋና ቦታ እንደመግባት spring እያደረጉ እያሉ የዋኙ የሚውሉበት አይደለም የእግዚአብሔር ቃል። ከዛ እየተነሱ አሪፍ አነቃቂ ንግግሮች በመናገር ብዙ ሰዎችን ማነቃቃት ማለት አይደለም። እንዲህ አይነት ዘዴዎች እንዳልኳችሁ መጽሐፍትን ለማንበብ ሞክሬያለሁ። በ1960ዎቹ አካባቢ የተጻፉ የነ ዴል ካርኔጅ የነ ቪንሰንት ፔል የሚባሉ ከነሱም በፊት የነበሩ የተለያዩ positive thinking ላይ ያተኮሩ ንባባት ነበሩ ከዚህ በፊት። እንደነሱ አይነት ንግግሮችን ጥቅሶች አጭር ይጠቀሳሉ፣ እነሱ expound አይደረጉም። ከዛ እየተነሱ ደስ ደስ የሚሉ ንግግሮች ሰዎች ይናገራሉ፣ ሰሚዎቻቸውን ደስ ያሰኛሉ። የእግዚአብሔር ቃል አይደለም እሱ። አሪፍ positive thinking መስማት ጥሩ ነው፣ ያነቃቃናል down ስንሆን። የእግዚአብሔር ቃል ግን አይደለም። በጣም ብዙ ተለምዷል አሁን እንደሱ አይነት ነገር። ቶራ ይሄ የሆነ ነገር መናገሪያ አይደለም። እሺ ዘመዶቼ፣ ይሄ የሆነ ነገር መናገሪያ አይደለም፣ ንግግር ነው።
ራሱ ንግግር ነው። እኔ በዚህ በኩል የሆነ ነገር ልነግራችሁ አይደለም፣ እንደሱ far be it፣ ከኛ ይራቅ እንዲህ አይነቱ። ይሄንን ነው እንጂ እኛ መናገር ያለብን ቃሉን ነው እንጂ በቃሉ በኩል የሆነ ነገር አይደለም የምነግራችሁ። እንደሱ ከሆነ ሌላ ቦታ በጣም አሪፍ አሪፍ ሰዎች አሉ። በጣም ብዙ መጽሐፍት አሉ። ብዙ የሳይኮሎጂ መጽሐፍት አሉ። ብዙ አነቃቂዎች አሉ። እንደሱም ማንበብ ይቻላል። የእግዚአብሔር ቃል የኛ ሐሳብ መጠቅለያ ወረቀት አይደለም፣ ራሱ እቃው ነው። ቢያስፈልግ እኛን የሚጠቀልል ነው የእግዚአብሔር ቃል ራሳችንን። ስምንተኛ ከመጨረሻው የመጨረሻ ቃሉ የሆነ ነገር ማድረጊያ ሳይሆን እኛን የሆነ ነገር ማድረጊያ ነው። አሁን አሁን እንደምናየው ይሄ ቃል የሆነ ነገር የማድረጊያ ሚስጥር እንደሆነ አይነት ነገር እንትኑን ካልክ እንደዚህ ደጋግመህ ምናምን ካረከው እንደዚህ በለውና ቃሉን አውጅበት ምናምን የሚል ኩንፈሳ አለ። በኩንፈሳ ምንም ሺህ ጊዜ ኩንፈሳ ቢሆን አይቻልም። Confess በማድረግ አይደለም። በእኔ confession ከሆነ እኔ create ማድረግ ጀመርኩ ማለት ነው። ይሄ ቅድም እንዳልኳችሁ ነው። እኔ ቃል confess እያደረግኩ ማመጣው አይነት ነገር አለ። ራሱ ቃሉ እኔን ያደርገኛል እንጂ እኔ ማድረጊያ ሆኜ ብሎ መፍጫ እንትን መበያ ምናምን አይደለም። እንደሱ አይነት mechanical thinking የሆነ አስማታዊ የሆነ አይነት ነገር አናስብ። በእግዚአብሔር ቃል ለብቻው የሚገርም አይነት ስራ ይሰራናል ቃሉ። በመጨረሻም የቃሉ ፍቅር በአማኞች ውስጥ ሲኖር የእግዚአብሔር ፍቅር መኖሩ ማሳያ ነው። የቃሉ በጎ ተጽዕኖ ከህይወት ጋር በቀጥታ ተዛማጅ ነው። ስነ ፍጥረትን አይቶ ክብርና ግርማውን ያየ መልከ ብዙ የሆነውን ጣፋጩን ቃሉን ሰምቶ ክብርና ግርማውን ማየት መቻል አለበት። ይሄ ነው የሚለው መዝሙሩ። ይሄ ቃል ፍቅርና ልምምድ ይጠይቃል። ከሁሉም በልጦ ይሄንን ግን ሲያቅተው አንድ ሰው በዚህ ቃል መደሰት፣ በዚህ ቃል እሰይ ወይ እግዚአብሔር ሆይ ማለት ካልቻለ፣ አንዳንድ ጊዜ ሐኪሞች ምን ይላሉ? ያዩና ይህን ሰው ወደ ቤቱ መልሱት ይላሉ። አገር ቤት ወደ ቤቱ መልሱት፣ እኛ ልንረዳው አንችል፣ እግዚአብሔር ይጠብቀን፣ ወደ ቤቱ መልሱት ከመባል በእግዚአብሔር ቃል ጉዳይ እንጸልይ።
አዕዋፋት በአየር ላይ በከፍታ ሲበሩ፣ ነፋሱ ሲነፍስበት ሲነዋወጥ ባህሩ፣ ደመናው ሲጠቁር ዝናቡን ሲያወርድ፣ ክረምት አልፎ ሲቀየር ሲተካ ደግሞ በጋው፣ ሳመልከው ስለ ስራው እያልኩኝ ጎንበስ ቀና፣ ራሱን ሳየው ጨመረብኝ ተገረምኩ እንደገና። ስራው እንዴት ካማረለት እሱማ እንዴት ውብ ነው። የኔ ብቻ አይገልጸውም